بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد نواصل درسنا في هذا الكتاب مسائل الجاهلية مقدمة እየሸረሕን ነው ያለነው። መሳኢል ውስጥ ገና አልገባንም። የሷሒቡል መትን ያስቀመጡትን መግቢያ ለኪታባቸው እየተሸረሐ ነው ያለው። ስለዚህ ሙቀዲማው ላይ የዘከሯቸውን ቃላቶች ሻሪሑ እያብራሩልን ነው። የተወሰነውን ትናንት አይተናል። አሁን ደግሞ የተወሰነውን እናያለን። ወአማ العرب ፈካኑ ዐላ ቅስመይኒ። ትናንት ኪታብይን የሚለውን አይተናል፣ ስንት እንደሆኑ እነማን እንደሆኑ። አሁን ደግሞ አረቦችማ አሉ ፈካኑ ዐላ ቅስመይን ለሁለት ይከፈሉ ነበረ አሉ። ቅስሙን اتبع الديانات السابقة كاليهودية والنصرانية والمجوسية مع أنها محرفة። ከአረቦች የተወሰኑት ያለፉ ዲያናቶችን ተከትለው ነበረ። እንግዲህ በአብዛኛው እንኳን ወደ ይሁዲያ የገቡ ባይኖሩ ወደ ነስራንያ ነው አብዛኛው ተነሰሩ። መጁስም የሆኑ ኢራንን የሚከተሉም አረቦች እንደነበሩ ሲራ ይጠቁማል። መጁስ ማለት እንግዲህ አበደት ኒራን እሳት አምላኪዎች ማለት ነው። እና አንደኛው ከአረቦቹ አንደኛው ከፊል እነዚህ ፊት ነበሩ ዲያናቶች ላይ የገቡ አሉ። ወቅስሙን ካኑ ዐለል ሐኒፊየቲ ዲን ኢብራሂም ወኢስማዒል ዐለይሂም الصلاة والسلام። እንግዲህ አልሐኒፊያ ከባጢል ዘንበል ብላ ቀጥ ያለች መንገድ ማለት ነው። አን ተቢዕ ሚለተ ኢብራሂም ሐኒፈን ሐኒፊያ ቢልሐኒፊየቲ ሰምሐ ነው የተላኩት ብለዋል ነቢያችንም ሰለላሁ ዐለይሂ ወሰለም። የተወሰኑት ሁለተኛዎቹ ከፊሎች ደግሞ በኢብራሂም እና በእስማኤል ዲን ላይ የነበሩ አረቦች ነበሩ። لا سيما في الحجاز في أرض مكة المكرمة። ስለዚህ በተለይ ሒጃዝ አካባቢ መካ አካባቢ على الحنيفية ملة إبراهيم وإسماعيل ያሉ ሰዎች ነበሩ። ስለዚህ አረቦች ለስንት ተከፈሉ? ለሁለት። የኢብራሂምን ዲን ቀይረው ይሁዲያና ነስራንያ መጁስያ ውስጥ የገቡ አሉ። የኢብራሂምን ዲን ተከትለው على الفطرة የነበሩም አሉ። وإن قلوا ትንሾች እንኳን ቢሆኑ ነበሩ። طيب إلى أن ظهر فيهم رجل يقال له عمرو بن لحي الخزاعي የሚባል ሰውዬ እስከሚመጣ ድረስ፣ ظهر ማለት ግልጽ ሆነ ማለት ነው። ይህ ሰውዬ እስከሚመጣ ድረስ በኢብራሂምና በእስማኤል ዲን ላይ የነበሩ አረቦች ነበሩ። حتى ظهور هذا الرجل ስሙ ማናል? ዐምር እብኑ ሉሐይ አልኹዛዒ። طيب ሐዲስ ያመጣሉ። ሐዲሱ ላይ እንግዲህ ትንሽ ማብራሪያ እንል ይሆናል። ባጭሩ ምን ይላሉ? ካነ መሊከን ዐለ الحجاز። ይሄ ዐምር ብኑ ሉሐይ አልኹዛዒ ሒጃዝ መካ አካባቢ መሊክ ነበረ አሉ። እንግዲህ هو አቡ ቀቢላ አቡ ኹዛዓ ይባላል ሰውየው። የሚመጣው ምንጭ ላይ ያብራራዋል። ወካነ ዩዝሂሩ التነሱከ ወልዒባደተ ወሰላህ። ሰውየው ለሰዎች ዛሂር ማለት ነው። በዛሂር አላህን ማምለክን፣ ሰላህ ደግ ሰው መሆንን፣ የዒባዳ የኑሱክ ሰው መሆንን ለሰዎች ያሳይ ነበር፣ ግልጽ ያደርግ ነበረ፣ ሰዎች እንዳምኑት ማለት ነው። ስለዚህ የዲን ሰው ነው እንዲባል የሩህ አባት እንዲሉት ይሄንን ያደርግ ነበር አሉ። ወዘሀበ ኢለ ሻም ሊልዒላጅ። እዛ ጊዜ በዛ ሰዓት እንግዲህ ይሄ ሻም የሚባለው ያው ሩም ይባላል፣ ሻምም ይባላል። ሩሞች ናቸው ያሉበት። ትንሽ የሰለጠኑ ነበሩ። ኢምቢራጦሪያ ይባላሉ። እነሱና ኪስራዎች ናቸው። ይሄ መጁሶች ቅድም ያልናቸው በዛ ሰዓት አሁን ሀያል እንደሚሏቸው ሀያል የለም ከፍጡር ብለናል። ግን በዛ ሰዓት በጣም የሰለጠኑ የሚባሉት በሁሉም ነገር እነዚህ ሁለቱ አሁን ያልናቸው ስለነበሩ ታሞ ለሕክምና ሻም ወደሚባል ሀገር ሄደ። ፈወጀደ አህለ ሻም ያዕቡዱነ አልአስናም ሲሄድ ጣዖት ሲያመልኩ አገኘ። እነሱም ነሳራም አለ፣ አብዛኛው እሱ ነው፣ የሁዶችም አሉ። ዲናቸውን ሐርፈው ስለነበረ ዒባደት አልአስናምን አስገብተዋል ዲናቸው ብለን ትናንት ስለ ኪታቢይን አሳልፈናል። ጣዖት ሲያመልኩ አገኘ። ፈስተሕሰነ ዛሊከ አይ ዒባደት አልአስናም ጣዖት ማምለክን ጥሩ ነው ብሎ ቆጠረው። ዐደሁ ሐሰነን ወጃአ ሚነ ሻሚ ቢአስናሚን መዐ። ልብ በሉ፣ ይሄ ሰውዬ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም በሳት መስክረውበታል። ሐዲሱ ሰሒህ ነው፣ ይመጣል። ከዛ ምን ይዞ መጣ? የሚመለክ ጣዖቶች ይዞ መጣ። በተለይ ሁበል ከዛ ነው የመጣው ይባላል። ያም አልበቃው ብሎ ወነቀበ ነቀበ የንቁቡም ይኖራል፣ ነቀበ ዩነቅቡም አለ። عن الأصنام التي كانت مدفونة تحت الأرض بعد قوم نوح ود وسواع ويغوث ويعوق ونسر وغيرها። ከሻም ጣዖት አምጥቷል ብለናል፣ ሊያመልክ አረቦች እንዲያመልኩት። ያም አልበቃው ብሎ እንግዲህ የኑህ ሰዎች በጡፋን እንደተጠፉ እናውቃለን ሁላችን። ጡፋን እንግዲህ ሀገሩን ሲያጥለቀልቀው እነዛ የኑህ ሰዎች የሚያመልኳቸውንም ጣዖቶች ደፍኗቸው ነበር። የተደፈኑትን ጣዖቶች ወደ አምስት ናቸው ብለናል። في سورة نوح ተዘክረዋል። وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا። ከአምስት ሁለቱ አይሰረፉም፣ ወዝነል ፊዕልና ዓለሚያ አለባቸው። ሶስቱን ምን አድርገን ነው የምንቀራቸው? ሙንሰሪፍ አድርገን እንቀራቸዋለን። እዚህ ላይ ወነቀበ ዐኒል አስናሚ ስላል ወዲን በደለ ተፍሲል ነው። ወዲን ወስዋዕን በኢትባዕ ነው የምንቀራው። ወየጉሰ ወየዑቀ ወነስሪን ወገይሪሃ እነሱን ቆፍሮ ሊያወጣ ነው። ፈነቀቡ ፊል ቢላዲ ሀል ሚን መሒስ። ነቀበ ማለት ፈተሸ፣ የቆፈረ አንድን ነገር በሕት ሲያደርግ ነቀበ የንቁቡም ይባላል በተኽፊፍ من الباب الأول ወነቀበ ዩነቂቡም በተድዒፍ ይባላል። ስለዚህ እነሱን ፈተሸና አካባቢያቸውን ቆፍሮ ሊያወጣ ነው። ካነ ጡፋኑ ቀድ ጠመሰሃ ወደፈነሃ። እነዛን ጣዖቶች ጡፋን ለነቢዩላህ ኑህ ሰዎች የተላከው ዐዛብ እሱ አጥፍቷቸውና ደፍኗቸው ነበረ። እሱን ይፈልግ ገባ። ወጃአ الشيطان ፈአርሸደሁ ኢላ አምኪነቲሃ። ሸይጣን እንግዲህ ይሄን ይፈልጋል መጥቶ የነዛን ጣዖቶች ቦታ አሳየው፣ ጠቆመው አሉ። ፈአርሸደሁ ማለት እንግዲህ መራው፣ መምራት አይደል፣ ያሉበትን ቦታ እንዳውቅ መራው ነው። ሂዳያ ሰጠው ማለት አይደለም። ቦታውን የከሌ እዚህ ነው፣ የወድ እዚህ ነው፣ የሰዋዕ እዚህ ነው፣ የጉስ እዚህ ነው አመላከተው፣ አሳየው። አምኪና የመካን ጀምዕ ነው። ፊል ቅል ፈነበሸሃ ወአኽረጀሃ። ነብሽ ማለት የተቀበረን ነገር ቆፍሮ ማውጣት። ኢኽራጅም አጥፈ ተፍሲር ነው። ኢኽራጅ የሚለው እንግዲህ ከነብሽ አዓም ሊሆን ይችላል። ነብሽ የተደፈነን ነገር ቆፍሮ ማውጣት። ቀብርን እያወጡ ከፈን የሚወስዱ ሰዎች እንዳሉ ድሮ ይነገራል። ትልቅ ከባድ ወንጀል ነው ይሄ። ስለዚህ ነባሽ ይባላል ይሄን የሚሰራ ስራ። ኢኽራጅ ማለት ደግሞ የተቀበረውንም ሊሆን ይችላል። ከቤት አንድ ነገር ማውጣትም ከሆነ ነገር ኢኽራጅ ይባላል። ነብሽ አኸስ ነው من عطف الأعم على الأخص أو من عطف العام على الخاص። ሄደና ሸይጣን ባሳየው በጠቆመው መሰረት አወጣቸው። ወወዘዐሃ ዐላ ቀባኢል الዓረቢ ወአመረ ቢዒባደቲሃ። አመጣና እነዛን ጣዖቶች ተውዚዕ ማለት ማከፋፈል፣ ለየቀባይሎቹ ለከሌ ይሄን ለከሌ ይሄን ለከሌ ይሄን አደላቸው እና እንዲመለኩ አዘዘ። ወቀቢሉ ሚንሁ ዛሊክ እንዳንረሳ መግቢያ ላይ ይሄ ሰውዬ ካነ ይዝሂሩ ምን ብለናል? አተነሱከ ወልዒባደተ ወሰላህ የዲን ሰው ነው ብለው ስለሚያምኑ አላህን ይፈራል ብለው ስለሚያምኑ እነዚህን እንዳመልኩ ሲያዛቸው ተቀበሉት። طيب ስለዚህ አሁንም እዚህቹ መስአላዎቹ ላይ መሳኢል አልጃሂልያ ውስጥ من مسائل الجاهلية تقليد الأعمى እውር የሆነ መከተል የጃሂልያዎች መገለጫ ነው፣ የአህሉል ጃሂልያ መገለጫ። አሁንም የሰውዬ ይህን ሲያደርግ ምንድነው ማስረጃ ከምን ተገኘ ፊል ሐኒፊያ አለ ወይ ብለው መጠየቅ ይገባቸው ነበር። የለም ይሄ። ስለዚህ ተቀበሉት። ودخل الشرك في أرض الحجاز، في أرض الحجاز في مكة وما حولها። ይሄ ሽርክ የሚባለው ነገር በአሁን በተባለው መልኩ ገባ፣ በአላህ ማጋራት ማለት ነው። وفي غيرها من بلاد العرب ከአረቦች ሀገር ከሂጃዝም ወደ ነጅድም ወደ ሌላም ተስፋፋ። وغير دين إبراهيم عليه الصلاة والسلام ወይ وغير عمرو دين إبراهيم عليه الصلاة والسلام الحنيفيان ملة إبراهيم ቀየረ ይሄ ሰውዬ። وسيب السوائب للأصنام من بهيمة الأنعام። ሰዋኢብ ማለት ልቅ የሚያረጓቸው ከግመልም ከከብትም ከፍየልም አሉ፣ ለጣዖት ልቅ ያረጓቸዋል። አይጭኗቸው፣ አይጋልቧቸው። እንግዲህ ما جعل الله ምንድነው የሚለው في سورة المائدة من بحيرة ولا سائبة ولا وصيلة ولا حام ولكن الذين كفروا يفترون على الله الكذب وأكثرهم لا يعقلون ይላል አላህ Subhanahu Wa Ta'ala። ስለዚህ አሁን ይሄ ሰዋኢብ ማለት የሳኢባ ጀምዕ ነው። ልቅ የምትደረግ የተወሰነ ጊዜ ስትደርስ የተወሰነ ስትወልድ ኮርማውም የተወሰነ ዲራብ አድርጎ ሲጨርስ ምን ያረጉታል? ለጣዖት ይለቁታል። እና ይህንን እንዲደረግ ያረገው ማን ነው እያልን ነው? ዐምር ብን ሉሐይ አልኹዛዒ። ولذلك رآه النبي صلى الله عليه وسلم يجر قصبه في النار። ነቢያችን صلى الله عليه وسلم ይህን ሰውዬ ጀሃነም ውስጥ ጅማቱን ሲገትት አይተውታል። يعني يجر أمعاءه في النار። ቁስብ የሚለውን በምን ፈሰሩት? በአምዓ። አምዓ ማለት የሚዓ ጀምዕ ነው። ምንድን እንላለን? አንጀት። ሚዓ ማለት አንድ አንጀት፣ አምዓ ሲባል ብዙ አንጀቶቹን ጀሃነም ውስጥ ሲገትት አይቼዋለሁኝ። ሐዲሱ ረዋሁ አልቡኻሪዩ ምንጭ ያልኩት እሱን ነው። መስደር 3521ኛ ሐዲስ። እንግዲህ ይሄ ሰውዬ ነሰቡ ላይ ብዙ ኺላፍ አለ ብያለሁ። አቅም ያለው ክታቦች ያሉት ሰው ቡኻሪ እያልን ነው። ቢኑስኸቲል ፈትሒ ስድስተኛ ሙጀለድ ኪታቡል መናቂቢ ባቡ ዚክሪ ኹዛዓ የሚል ባብ ላይ ሁለተኛ ሐዲስ ማየት ይቻላል። ቁጥሩ እዚህ ጽፈዋል። ስንታን 3521ኛ ሐዲስ። ነሰቡና ስሙ ላይ ብዙ ኺላፍያቶች አሉ። الحافظ ابن حجر رحمه الله بين ذلك بما ينبغي እንደሚገባ አስቀምጠዋል። አልነው ኪታብና አልነው ሰፍሐ ውስጥ ማየት። طيب ስለዚህ ሲጠየቁ ነቢያችን ሰለላሁ ዐለይሂ ወሰለም እሳት አንጀቱን ሲገትት ያዩት በምን ምክንያት ነው ሲሏቸው ቅድም ያሳለፍናቸውን ነው ያመጡት። የኢብራሂምን ዲን የመጀመሪያ የቀየረው እሱ ስለሆነና ዒባደተል አስናምን ወደ አረቦች ያመጣ ሰዋኢቦችን ልቅ ያደረገ እሱ ስለሆነ በዚህ ምክንያት እሳት የገባው በዚህ ነው አሉ። ስለዚህ ሽርክ سبب لدخول النار بل السبب الرئيسي لدخول النار ምንድነው ልንል እንችላለን? ሽርክ ቢላህ በአላህ ማጋራት መጠንቀቅ ያስፈልጋል። فكانت حالة العالم قبل بعثة النبي صلى الله عليه وسلم في ضلال مبين። የዓለም ሁኔታ ነቢያችን ሰለላሁ ዐለይሂ ወሰለም ከመላካቸው በስተፊት ግልጽ ሆነ ጥመት ላይ ነበረች አሉ። الكتابيون والأميون وغيرهم سائر أهل الأرض ኪታብ አለን የሚሉትም አህለል ኪታብ ትናንት ያልናቸው፣ ኡምዩን የምንላቸው አሁን ስለነሱ የምንናገረው አረቦቹም ከነዚህም ውጭ ያሉት በሙሉ سائر أهل الأرض جميع أهل الأرض ብለው የሚፈስሩ አሉ። ሳኢር ወይም سائر ማለት جميع አይደለም باقي ማለት ነው ብለው የሚፈስሩ من السؤر ነው የሚሉ አሉ። አሁን ከተባሉት ሌላ ያሉትም ወይ አሁን የተባሉትንም ሁሉ አካቶ جميع أهل الأرض في ضلال مبين ነበሩ አሉ። إلا بقايا من أهل الكتاب كانوا على الدين الحق لكنهم انقرضوا قبل البعثة። ትናንት ተቅሪር ላይ ቀርተናል። على الدين الحق የነበሩ بقايا من أهل الكتاب አልነበሩ። ነቢያችን صلى الله عليه وسلم ከመላካቸው በፊት አልቀዋል፣ انقراض አድርገዋል። فأصبح الظلام حالكا في الأرض ጨለማው በመሬት ገጽታ ላይ በጣም የጠቆረ ሆነ። حالك ማለት ጥቁር ማለት ነው። ጥልመቱ በጣም የጠነከረ ሆነ። وجاء في الحديث أن الله نظر إلى أهل الأرض የሚል ሐዲስ ከነቢያችን صلى الله عليه وسلم መጥቷል አሉ። ተኽሪጅ እንኳን ባያረጉት አላህ سبحانه وتعالى መሬት ላይ የሚኖሩትን ፍጡራኖች አየ። فمقتهم يعني أبغضهم ጠላቸው አሉ። መቀተሁም ማለት يعني ብለው በአብገضሁም ፈስ عربهم وعجمهم አረቦቹንም ከአረብ ሌላ ያሉትን አጀሞቹንም በአጠቃላይ ሽርክ ላይ ተዘፍቀው ስለነበረ ጥቁር ጨለማ ውስጥ ገብተው ስለነበረ አላህ ጠላቸው። ኢላ በቃያ ሚን አህሊል ኪታብ ትንሽ ቅሪቶች ሲቀሩ ኪታብ ከተሰጣቸው ሰዎች እነዛ ቀብለል ቢዕሳ ምን ሆነዋል ብለናል? እንቀረዱ ወንተሃው። ስለዚህ በዛ አይነት መልኩ ባጭሩ ያንን ለመዘርዘር እንግዲህ ብዙ ሲር የጻፉ ሰዎች አሉ። ከብኒ ጀሪር ከዛሊከ እብኑ ከሲር ቢዳያ ወኒሃያ ያኛው ሰውዬ ታሪክ የሚባል ኪታብ ታሪኩል ሙሉክ። ስለዚህ ብዙ ተጽፏል። እሱን ወቅት ስራዬ ብሎ ያስፈልጋል ለማንበብ። ባጭሩ ቀብለል ቢዕሳ ያለው ሁኔታ ይህን ይመስል ነበር። ሁሉም አረቡም አጀሙም ኪታብ የተሰጠውም ኪታብ ያልተወረደለትም ጥቁር ጨለማ ውስጥ ጥልመት ውስጥ ገብቶ ይገኝ ነበር አሉ። في هذا الظلام الحالك እንግዲህ ጥቁር የሆነ ጨለማ ውስጥ وهذه الجاهلية المستحكمة በጣም ጠነከረች ጃሂልያ ውስጥ وانطماس السبل መንገዶች ጠፍተው እያለ ታብሰው ተሰርዘው እያለ አሉ። ودروس እንግዲህ ኑሰኾች መለያየታቸው ጥሩ ነው ብለናል። ይሄኔ ودروس ብሎ ዋው ይጽፋል፣ ዋው አያስፈልግም። ودروس آثار الرسالات السماوية አሉ ከሰማይ የመጡ መላእክቶች ፋና መሰረዙ መጥፋቱ ጋር አሉ بعث الله نبيه محمدا صلى الله عليه وسلم ነቢዩን የራሱን ነቢይ ሙሐመድን አላህ ላከ። ስለዚህ دروس የሚለው ወደ آثار ምን እናደርገዋለን? እናስጠጋዋለን። ودروس وآثار አይመችም። ስለዚህ ዋው ያልጻፈ ኑስኻ እፈልጋለሁ። نعم دروس آثار ودروس ብሎ ሌላ ምን አመጣ? واندثار። طيب واندثار ጥሩ ነው። ودروس አንነውነው واندثار آثار እኔ እያልኩ ያለሁት የኛ ኑስኻ የሚለው ودروس وآثار الرسالات አይሆንም፣ ገለጥ ነው። ዋው አያስፈልግም። በእኛ ኑስኻ ዋው ይወድቃል ወይ ደግሞ ودروس ብለን ዋውን እናስብት ካልን واندثار የሚል እንጨምራለን። طيب على كل እንግዲህ ከሸሪጥ مفرغ ነው ብለናል። ኪታቡ لا يخلو من بعض الملاحظات ودروس واندثار آثار الرسالات السماوية صحيح ነው። ودروس آثار الرسالات እንግዲህ اندثار እና دروس ቀራረባሉ፣ መጥፋት ማለት ነው መረሳት። ودروس وآثار አይሆንም። المهم በዚህ ውስጥ ጥቁር ጨለማና ሙስተሕኪማ ሆነች ጃሂልያ ውስጥ ሱቡሎች በጠፉበትና የሪሳላ ሰማዊያ አሳር በጠፉበት ቦታ بعث الله نبيه محمدا صلى الله عليه وسلم لإخراج الناس من الظلمات إلى النور. في القرآن ألف لام را كتاب أنزلناه إليك لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد الله الذي له ما في السماوات وما في الأرض إلى آخر الآيات። ስለዚህ እዚህ ቦታ ላይ ሰዎችን ካሁን ካሉበት ከብዙ ጨለማ፣ እንግዲህ ظላም አንድ ነው፣ ዙሉማት ወይም የዙልመት ጀምዕ ነው የሚሉም አሉ። ዙልማ ጨለማ፣ ዙሉማት ጨለማዎች። እንግዲህ ዙልመተል ጀህል አለ፣ ዙልመት ሽርክ ወልኩፍር አለ፣ ዙልመት الضلال عدم ብዙ ጨለማ ውስጥ ከብዙ ጨለማዎች ወደ ብርሃን ለማውጣት ሰዎችን አላህ Subhanahu Wa Ta'ala ነቢያችንን ላከ። ከማ ቃለ ተዓላ ለቀድ መነ አላሁ ዐለል ሙእሚኒና፣ አላህ Subhanahu Wa Ta'ala በምእመናኖች ላይ ለግሷል ወይ ተትረፍርፏል፣ ተጠወለ ብለው ይፈስራሉ። እብኑ ጀሪር አጠበሪ ረሒመሁላህ መሽሁር አው ኢማሙ ወሸይኹል ሙፈሲሪን ሳይጠይቁት በትሩፋቱ በዝነቱ ለገሰላቸው። ኢዝ በዓሰ ፊህም ረሱላን ሚን አንፉሲሂም ከነሱ የሆነ መልእክተኛ የላከላቸው ጊዜ የትሉ ዐለይሂም አያቲሂ የአላህን አንቀጽ የሚያነብ የሆነን ረሱል፣ የትሉ ጁምላው ፊ መሐል ነስብ ለረሱለን ናዕት ነው። እንግዲህ ቁርአን ይቀራሉ ነብያችን ሰለላሁ ዐለይሂ ወሰለም፣ ቁርአን ሲወርድላቸው ያነባሉ ያንን ቁርአን። ስለዚህ ኢነማ ኡሚርቱ አን አዕቡደ ረበ ሃዚሂ አልበልደቲ አለዚ ሐረመሃ ወለሁ ኩሉ ሸይእን ወኡሚርቱ አን አኩነ ሚነል ሙስሊሚን ወአን አትሉወ አልቁርአን። ቲላወተ አልቁርአን ለሁ መካኑን ዐዚም ፊል ኢስላም። ስለዚህ ይህንን ከነሱ የሆነ መልእክተኛን በመላክ አላህ Subhanahu Wa Ta'ala ትሩፋቱን አበርክቷል ለምእመናኖች። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ነው የሚለው ሌላ አያት ላይ። አሁን እዚህ ላይ ምእመናኖች ወይ አማኞች የተኸሰሱት ሊአነሁሙል ሙንተፊዑና ቢሪሳለቲ በነቢያችን ሪሳላ የሚጠቀሙት እነሱ ስለሆኑ ነው። አለዛ የነቢያችን ሪሳላ ወማ አርሰልናከ ኢላ ካፈተን ሊናስ ቅድምም የቀራ ነው ኢላ ረሕመተን ሊልዓለሚን እና እዚህ ዞላም ላይ ሲልክላቸው አላህ ለግሶላቸዋል። ወዩዘኪህም የሚያጠራቸው የሆነ ሚን ዙኑቢሂም ወዩዓልሙሁም الكتاب ያን በሳቸው በሱ ላይ የተወረደውን ቁርአን ደግሞ የሚያስተምራቸው። መቅራቱ ቲላዋውም ዒባዳ ነው ብለናል። ተደቡሩም ማዕናውን ማወቅም ግዴታ ነው። ወልሕክመተ ሱናንም የሚያስተምራቸው የሆነ ሕክማ ብዙ አይነት ማዓኒ አላት። ኪታብ ጋር ስትመጣ ትፈሰር ቢሱና ይላሉ። ወኢን ካኑ ሚን ቀብሉ ለፊ ضላል ሙቢን ነቢያችን ከመላካቸው በፊት እነዚህ ሰዎች በጣም ግልጽ የሆነ ጥመት ውስጥ ነበሩ። ኢን እንግዲህ ሙኸፈፋይቱ ናት። ኢነሁም ካኑ ይሄ ነው ሙዕተመዱ። ላሚቱ ስለገባች ሙኸፈፋ መሆኗን ትገልጻለች። ለፊ ስትል የገባችው ላም አንዳንዶቹ ናፊያ ናት። ለፊ ማለት ቢማዕና ኢላ ነው። አልነበሩም እሳቸው ከመላካቸው በፊት ኢላ ፊ ضላል ሙቢን ግልጽ የሆነ ጨለማ ውስጥ እንጂ አልነበሩም ማለት ነው። ኢና ፊያናት የሚሉ ሙፈሲሮች ቢኖሩ ቀውሉን ማወቅ ካልሆነ በስተቀር ቀዋዒዱን ተስማምቶ የሚመጣው መጀመሪያ የፈሰርነው አይነት ተፍሲር። ወኢን ካኑ ሻሪሑ ሲያረጉ ሚን ቀብሉ አይ ቀብለ ቢዕሰቲሂ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ግልጽ የሆነ ጥመት ውስጥ ነበሩ። ወልጃሂልየቱ ከማ ቁልና ትናንት እንግዲህ ፈስረዋል። ትናንት እንዳሳለፍነው እንዳልነው ማለት ነው። መንሱበቱን ኢለል ጀህሊ ወሁወ ዐደሙል ዕልሚ ጀህል ማለት አለማወቅ። ወኩሉ አምሪን መንሱብን ኢለል ጃሂልየቲ ፈኢነሁ መዝሙም ማንኛውም ነገር ወደ ጃሂልያ የተጠጋ ነገር ምንድነው እያሉን ነው ቃዒዳ ሲያስተምሩን የተወገዘና ውድቅ ነገር ነው። ጃሂልያ ሆኖ ጥሩ ነገር የለም። አላህ Subhanahu Wa Ta'ala ፊል ኪታብ ነቢያችንም ሰለላሁ ዐለይሂ ወሰለም ፊ ሱና ወደ ጃሂልያ የሚነስቡት መጥፎ ነገሮች ነው። አዲላ ያመጣሉ ሚነል ኪታብ ወሱና አሁን ላሉት አባባል ወደ ጃሂልያ የተነሰበ ነገር ሁሉ መዝሙም ነው። ወሊሃዛ ቃለ ተዓላ ወላ ተበረጅና ተበሩጀል ጃሂልየቲል ኡላ የመጀመሪያዋን የጃሂልያ ባለቤቶች መገላለጥ አትገላለጡ ሲል ተበሩጅ ምንድነው ነው የምንለው? መምዱህ ነው መዝሙም ነው? መዝሙም ነው። ወደ ምን ስለተነሰበ? ተበሩጀ አልጃሂልየቲ ኡላ። ስለዚህ ወደ ጃሂልያ የሚነሰብ ነገር ሁሉ መዝሙም ነው። الآية 33 من سورة الأحزاب ሲፈስሩ ነሃ نساء النبي صلى الله عليه وسلم عن التبرج። አላህ Subhanahu Wa Ta'ala የነቢያችንን ባለቤቶች ከተበሩጅ ከለከላቸው። وهو إظهار الزينة في الأسواق وأمام الناس። أسواق የሱቅ ጀምዕ ነው። ገበያ ላይ ወይም ደግሞ ሰዎች መካከል አጃኒቦች ፊት ምንድን ማድረግ ነው? ጌጥን ግልጽ ማድረግ። لأن أهل الجاهلية كانت نساؤهم تتبرج ፊታቸው ምናምናቸውን ይገልጻሉ። بل تكشف عن عوراتها ይሄም አልበቃቸው ብሎ ዐውረታቸውን ራሱ ይገልጡ ነበር። كما في الطواف عندهم ሲጠውፉ እንግዲህ ሐጅ ያረጋሉ፣ አህሉል ጃሂልያ ዑምራ ያረጋሉ። አላህን በወነጀልንበት ልብስ አንጠውፍም ይሉና ልብሱ ምን ወንጀል አለበት? እና በእኛም አንዳንድ ኺሳል ጃሂልያ አለ ተብሏል። ስለዚህ በገጠር አካባቢ ያሸባብ ዳዕዋ ብዙ ያልደረሳቸው ሰዎች አሉ። የሚያወሩት ቂሳ አለ። እንግዲህ አንዳንድ ሴቶች ታለ ጉፍታ ይሄዳሉ። ጉፍታ የምታውቁ ከሆነ ሻርፕ ማለት ነው። ጉፍታ ይሄ ራሷን ጸጉሯን የምትሸፍንበት ሴትየዋ ምን ይባላል? ጉፍታ እንለዋለን። እና ያንን ሳይ ለብሱ የሚሄዱ ሴቶች አሉ። አሁንም ሐዲስ ወላ ሐረጅ እና በገጠር ሲሏቸው ማለሽ ቂሳው ትንሽ ከበድ ይላል። ራሷን ከፍታ ትሄዳለች ሴትዮይቱ። እንግዲህ ምን ስለማያውቁ ሰዎቹ አይወዱም ብለዋታል። ራስ የተገለጠ ሴት ታዩ አይወዱም። ዋዲህ ሸባብ እኛ ዒባዳ የምናደርገው ለማን ነበር? ለአላህ ነበር። እነሱ ግን ሌላ ነገር አለ ውስጥ። እንደዛ የሚባል ስላስ ያዟት ማለሽ ራሷን ገልጻ ስትሄድ ያ የተባሉ ሸህየ ደረሶች አስከትለው በዛ ይሄዳል። ራስ ሻርብ የለም ምን ይብቃት። የገጠር ሴቶች ደግሞ ፓንት ሱሪ ምናምን አይለብሱም። ያላት አማራጭ ቀሚሷን አንስታ ራሷ ላይ ከባድ ነው። ኧረ ለአላህ ብለሽ የታችኛው ይብሳል አሉ ይባላል። ሸህዬ የታች ጃሂልያ እንደዚህ ነው። ስለዚህ ጃሂልያዎችም ይሄን ያደርጉ ነበር። ጠዋፍ ሲያደርጉ ሱብሃንአላህ ያስቅም የሆነ ነገር ነው እና ላ ሐውለ ወላ ቁወተ ኢላ ቢላህ ይህንን ስለሚያደርጉ የጃሂልያዎችን አይነት እንኪሻፍ አታርጉ በማለት አላህ Subhanahu Wa Ta'ala የነቢያችንን ባለቤቶች ወሚን ወራኢሂም ኒሳእ አልሙእሚኒን ተእዲብ አረገ። ስለዚህ ለምንድነው ይሄን ያመጡት? እሳቸው ወደ ጃሂልያ የተነሰበ ነገር በሙሉ መዝሙም ለመሆኑ የረውነ አነ هذا من المفاخر እንግዲህ ከሚባጻደቁበትና ከጥሩ ነገር ነው ብለው ያዩታል። وقال تعالى إذ جعل الذين كفروا في قلوبهم الحمية حمية الجاهلية እነዛ የከፈሩት ያረጉ ጊዜ ቀልቦቻቸው ውስጥ ስሜትን የጃሂልያን ስሜት ብሎ ይሄን ሐሚያን ወደ ጃሂልያ ስለነሰበው حمية الجاهلية መዝሙም ነው ማለታቸው ነው። وهذا من باب الذم ከማውገዝ ባብ ነው አሉ። فحمية الجاهلية مذمومة። ስለዚህ ከቁርአን ሁለት አያ አመጡ ወደ ጃሂልያ የሚነሰብ ነገር መዝሙም ለመሆኑ። ولما سمع النبي صلى الله عليه وسلم رجلا من الأنصار ይህም ቅሳው في البخاري ያለ ሐዲስ ነው። ከአንሳር አንድን ሰውዬ የሰሙ ጊዜ አሉ። እንግዲህ የሰውዬ ሲናን እብኑ ወብራ ይባላል ይላሉ الحافظ ابن حجر في فتحه كان حليفا لبني سالم በሕልፍ ኸዝረጂ من الأنصار ሆኗል። የውጭ እንኳን ቢሆን وكان يخدم ابن أبي رأس المنافقين في تلك الغزوة። ገዝዋይቱ እንግዲህ ሙስጠሊቅ በኑል ሙስጠሊቅም ትባላለች፣ ሙረይሲዕም ትባላለች። እሷ ገዝዋ ላይ ነው ይሄ ጉዳይ የተከሰተው። እሱን ሲሰሙ حصل بينه وبين رجل من المهاجرين ጀህጃህ ብኑ ቀይስ አልጊፋሪ ይባላል ብለናል። وكان أجير عمر بن الخطاب رضي الله عنه። እነዚህ ሁለቱ ሰዎች እንግዲህ ሊሰዳደቡ ነው። في بعض الغزوات ذكرناها ሙረይሲዕ ናት ብለናል። اقتتال ونزاع ጭቅጭቅና መመታታት ተከስቶ ምን ሲል ሰሙት? فقال الأنصاري يا للأنصار ችላመል እስቲጋታ ትባላለች። አግዙኝ ነው ማለት ነው። አንሷሮችን ጠራ። በሒልፍ አንሷሪ ኸዝረጂ ስለነበር። وقال المهاجري يا للمهاجرين ድረሱ አለ። ደግሞ እንግዲህ በውሃ ተጣልተው ነው። ውሃ ላይ ይሄ ጀህጃህ ብኑ ቀይስ አልጊፋሪ የማን አጅር ነው ብለናል? የዑመር ብኑ አልኸጣብ። ያኛው ሲናን ብኑ ወብረተ አልኸዝረጂ من حلفاء بني سالم ነው። እሱ ደግሞ የእብኑ ኡበይ አጅር ነበር። እዛች ገዝዋ ላይ ውሃ እኔ ቀዳለሁ እኔ ቀዳለሁ ሲጣሉ የጀህጃህ ብኑ ቀይስ አልጊፋሪ كان لعابا في صحيح البخاري አሁን የምንለው ሐዲስ ላይ እንደመጣው ቧልተኛ ቀልደኛ ሰውዬ ነበር። ያው በቀልድ መልኩ በካልች መታው ቂጡን። እዛ ላይ نعرات الجاهلية መጣችና ነገሩ ወደ ምር። ስለዚህ ሚዛህ ማብዛት ጥሩ አይደለም። ሚዛህ من أصله አይከለከልም፣ ቧልታ ቀልድ ግን ሲበዛ መጥፎ ነው። እነዚህ ሰዎች ወደ ምር ደረሱ። ሙሃጅሪዩም ሙሃጅሮችን ጠራ፣ አንሷሪዩም ማንን ጠራ? አንሷሮችን ጠራ። طيب كل واحد منهم دعا قومه ህዝቡን ህብረተሰቡን የራሱን ወገኑን ጠራ። قال النبي صلى الله عليه وسلم أبدعوى الجاهلية وأنا بين أظهركم አሉ። ስለዚህ እቺ دعوى الجاهلية የጃሂልያ ጥሪ ምንድናት እያሉ ነው ማስረጃ ያመጡት። መዝሙማነት ነው። እኔ መካከላችሁ እያለሁ በህይወት በጃሂልያ ጥሪ ትጠራራላችሁ ወይ? ደዑሃ ፈኢነሃ ሙንቲና፣ ዳዕወል ጃሂልያን ተዋት ጥንብናት ነው የሚሉት። ስለዚህ አላህም ስብሓነሁ ወተዓላ ፊል ሑጁራት አያውን ያመጣሉ ያለውን አልሐዲስ ረዋሁ አልቡኻሪ 3818ኛ ሐዲስ ሌላም አምጥተዋል። ወሙስሊሙን 2584ኛ ሐዲስ። ያዕኒ الاعتزاز بالقبيلة اعتزاء ነው የሚለው اعتزاز ነው የሚለው ንስኻችሁ በዛ እየጻፋለ اعتزاز صحيح እሱ ነው። የኛ في كثير من اعتزاء ይላል። اعتزاء غلط ነው። اعتزاء ማለት انتساب ማለት ነው። لا يصلح في هذا المكان። اعتزاز ማለት የበላይ ነኝ ማለት يعني الاعتزاز بالقبيلة በዘር ሐረግህ በወገንህ የበላይ ነኝ ማለታቸው ነው። لأن المؤمنين كلهم إخوة ሙእሚን ሁሉም አላህ سبحانه وتعالى እንዳለን ወንድማማቾች ነው። لا فرق بين أنصاري ومهاجري ولا بين قبيلة كذا وكذا بين قبيلة فلان وقبيلة فلان ምንም ልዩነት የለም። هم إخوة في الإيمان كالجسد الواحد። አሁን ያጣነው ይሄንን እንዳንድ አካል ናቸው። والبنيان وكالبنيان الواحد يشد بعضه بعضا። ይሄ እንግዲህ نص الحديث ነው في الصحيح ያለ ሐዲስ። هذا الواجب على المسلمين በሙስሊሞች ግድ የሚለው እንደዚህ አንድ መሆን እንደ አንድ ጀሰድ። أنهم لا يميزون بين عربي وعجمي وأسود وأبيض إلا بالتقوى። ይሄ ነጭ ነው፣ ይሄ ጥቁር ነው፣ ይሄ አረቢ ነው፣ ይሄ አጀም ነው፣ አላህ ዘንድ ምን ሚዛን የለውም። ስለዚህ فقد أعز الإسلام سلمان الفارسي وأذل الشرك الشريف أبا لهب إن من الشعر لحكمة። فقد أعز الإسلام سلمان الفارسي سلمان منا آل البيت ብለዋል ነቢያችን صلى الله عليه وسلم። سلمان منا آل البيتም آل البيتም ይቻላል። وأذل الشرك الشريف አቡ ለሀብ ማለት የነቢያችን صلى الله عليه وسلم አጎት ነው። ግን تبت يدا أبي لهب وتب ما أغنى عنه ماله وما كسب። في بعض الروايات አቡ ለሀብ ተብሎ የተከናው لجماله ለሀብ ማለት የእሳቱ ይሄ ነበልባሉ ነደዱ ነው። እንደዚህ በጣም መልከኛና በጣም ውብ ቀይ ስለነበረ ነው የሚል ይለዋል። ማንፈዐሁ هذا የነቢያችን ሰለም። ስለዚህ ሙስሊሞች ግድ የሚለው በእነሱ ላይ ይሄ አሁን ያጣነው ነው። አሁን ሰው እርስ በርሱ እየተባለ ምንድነው? አልቡዕድ ዐን ዲን ወይ ደግሞ ሰምቶ እንዳልሰሙ መሆን፣ ይሄ አያስፈልግም። ሰምቶ እንዳልሰሙ ከመሆን በጣም አውቆ ማጥፋት ከባድ ነው ቅጣቱና ሙስሊሞች ግድ የሚላቸው ይሄ ነው። ቃለት ከማ ቃለ ተዓላ ኢነ አክረመኩም ዐንደላሂ አትቃኩም፣ አላህ ዘንድ የተከበረ ማለት ከናንተ አላህን በጣም የሚፈራ ነው ይላል አላህ Subhanahu Wa Ta'ala። ኢነላህ ዐሊሙን ኸቢር እነዋል። ኢነመል ሙእሚኑነ ኢኽወቱን ፈአስሊሑ በይነ አኸወይኩም ፈለዕቲዛኡ፣ አሁንም በሐምዝ ያመጣሉ በዛይ እናደርጋለን ብለናል። ፈለዕቲዛዙ ቢልአንሳቢ ወልእዕቲዛዙ ቢልቀባኢል ሚን ኡሙር አልጃሂልያ፣ ነቢያችን ሰለላሁ ዐለይሂ ወሰለም አይተዋትም ብለዋል። ነቢያችን ያሉት እንግዲህ አይቀርም መዝሙም ናት። ሐዲሱን ያመጣሉ። طيب ስለዚህ من الحديث አመጡልን አሁን ማ ኩሉ ማ ኑሲበ ኢለ الጃሂልያ መዝሙም ለመሆን። وقال صلى الله عليه وسلم من مات وليس في عنقه بيعة፣ በይዓ የኢማም በይዓ ሳይኖረው የሞተ ሰው አሉ ማተ ሚተተን ጃሂልያ። ይሄን እንግዲህ ቅድም በኢዳፋ ነበረ፣ አሁን ደግሞ በምን ነሰቡት? በወስፍያ። በይዓ ሳይኖረው የሚሞት ሰው እንግዲህ ሙስሊም የሆነ አሚር ኖሮ ሸርጥ ያሟላ ሙባይዓ ሳያረግ የሞተ የጃሂልያ አሟሟት ነው የሚሞተው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ዘምነው እያሉ ለምን? لأن أهل الجاهلية هم أهل الفوضى፣ የጃሂልያ ባለቤቶች የፈውዳ ባለቤቶች ስርዓት አልበኝነት እነሱ ዘንድ ነው። ፈውዳ ማለት እኩል ሁሉንም አንዱ ረኢስ አንዱ መርኡስ አለመሆን። الذين لا يخضعون لسلطان ولا لأمير፣ ለስልጣን ለባለስልጣንም ሆነ ለአዛዥም ሆነ የማይተናነሱ ስርዓት አልበኞች እነሱ ስለሆኑ ይህም ሰውዬ ለአሚሩ በይዓ ሳያረግ ከሞተ ሚታ ጃሂልያ ይሞታል አሉ። هذه حالة الجاهلية። فالحاصل ውጤቱ አሉ أن أمور الجاهلية كلها مذمومة ونهينا عن التشبه بأهل الجاهلية في كل الأمور። በማንኛውም ነገር بأهل الجاهلية ከመመሳሰል ተከልክለናል በሸሪዓችን። والجاهلية انتهت ببعثة النبي صلى الله عليه وسلم። ጃሂልያ العامة ነቢያችን ሰለላሁ ዐለይሂ ወሰለም በመላካቸው አልጃሂልያ العامة አልቃለች አሉ። فبعد بعثته صلى الله عليه وسلم زالت الجاهلية العامة። አጠቃላይ ጃሂልያ አጠቃላይ የሆነችው እሷ ተወግዳለች አሉ። في كل العامة وجاء العلم والإيمان፣ ነቢያችን صلى الله عليه وسلم በመላካቸው እውቀት ኢማን መጣ። حل محل الجاهلية ونزل القرآن والسنة وانتشر العلم وزال الجهل بفضل الله። ቁርአን ወረደ፣ ሱናን ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ፣ ዕልም ተስፋፋ፣ ጀህል ጠፋ። አልጃሂልያ አልዓማ በዚህ አልቃለች አሉ። وما دام القرآن موجودا والسنة النبوية موجودة፣ ቁርአን እስካለ ድረስ የነቢያችን ሱና እስካለች ድረስ وكلام أهل العلم موجودا የዑለማ الربانيين አባባል እስካለ ድረስ فإنه لا جاهلية حينئذ፣ ይህ እስካለ ድረስ ይህን ጊዜ ጃሂልያ ዓማ አይኖርም። أعني الجاهلية العامة ማለት ነው የፈለግኩት አሉ። أما أنه يبقى بعض الجاهلية في بعض الناس أو في بعض القبائل أو في بعض البلدان፣ አንዳንድ ግለሰቦች ላይ፣ አንዳንድ ቀባኢሎች ላይ፣ አንዳንድ አካባቢዎች ላይ بعض خصال الجاهلية መኖሩ አሉ فالجاهلية الجزئية تكون موجودة። الجزئية አሁን ያልናቸው ትገኛለች፣ አጠፋም፣ ትቀጥላለች። ግን ድሮ የነበረው ጃሂልያ ዓማ አዘላሙ الحالك ያልነው እሱ ነቢያችን ሰለላሁ ዐለይሂ ወሰለም በመላካችን ምን ሆኗል? ተወግዷል። ولهذا لما سمع النبي صلى الله عليه وسلم رجلا يعير أخاه بقوله يا ابن السوداء፣ አቡ ዘር ናቸው እንግዲህ مع جلالة قدره من زهاد الصحابة ናቸው። አቡ ዘር አልጊፋሪ ومن السابقين إلى الإسلام قصة الإسلام في الصحيح አሳልፈናል። ቁረይሾች ሊገሏቸው ነበር አቡ ዘር አልጊፋሪ። አሁን እኛ ተደብቀን ነው ተሸሽገን ያለነው፣ ኩፋር ቁረይሾችን ከሊመተ ተውሂድ እንዳታሰማ አሏቸው ነቢያችን ሰለላሁ ዐለይሂ ወሰለም። ዝም ብለህ አምነህ የሆድህን በሆድህ አድርገህ ሰዎችህ ዘንድ ሂድ። እኛ አላህ Subhanahu Wa Ta'ala ሽቶ የበላይ ስንሆን ዙሁር ስናረግ የዛ ጊዜ አይ አይቻልም አሉ። አምንበታለሁ እምነቴን ለአስሩኸነ ቢሃ በይነ አዝሁሪሂም እጄ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብዬ መሰክራለሁ እነሱ ውስጥ አሉ። አቡ ዘር ማነው ስማቸው? ጁንዱብ ብኑ ጁናዳ على الراجح من أقوال أهل العلم። ስለዚህ ያንን አሉ። እንግዲህ አባስ እንደገለገሏቸው ሁለት ጊዜ ሶስት ጊዜ ሲራው ላይ እንደዛ አይነት ሳቢቅ ናቸው፣ ሚን ዙሃድ الصحابة ናቸው ብለናል። ብዙ ነቢያችን ሰለላሁ ዐለይሂ ወሰለም ያቀርቧቸው ነበር። مع هذا مع ቢላል ብን ረባህ ትንሽ አለመግባባት ሲፈጠር ምን አሉት? እውነት ነው አባባሉ፣ የብነ አሰውዳኢ የጠቋራ ልጅ አሉት፣ ወይ የጠቋራይቱ ልጅ። ይህን ሲሰሙ ነቢያችን ሰለላሁ ዐለይሂ ወሰለም ያ አቡ ዘር ነው ያ ምን አሉ? قال له أعيرته بأمه إنك امرؤ فيك جاهلية። الحديث رواه البخاري 30ኛ ሐዲስ ነው ይላል ወይ 2545ም ይላል። ሌላም ቁጥር ጠቅሷል። ሙስሊም 1661ኛ ሐዲስ እና በእናቱ አነወርከው ወይ ይሄንን ሰውዬ እንተ ዘንድ ኸስላ ጃሂልያ አለች። አልእዕቲዛዝ ቢነሰብ ይሄ በተዘዋሪ አንተ የጠቋራ ልጅ ማለት ምን ማለት ነው? እሳቸው በዘራቸው በቀቢላቸው ትንሽ ምን እያረጉ ነው? ረዲየላሁ ዐኒል ጀሚዕ اعتزاز እያረጉ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አላለፏቸውም። እና الجزئية الجاهلية الجزئية في بعض الأشخاص في بعض القبائل وفي بعض البلدان ሊገኝ ይችላል። إلى الآن ግን ጃሂልያ ዓማ የለም ማለት ነው የፈለግኩት አሉ። وقال صلى الله عليه وسلم أربع في أمتي من أمور الجاهلية لا يتركونهن። ይሄ እንግዲህ ቀጣይ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በወህይ ነው የሚናገሩት። አራት ነገሮች ኡመቴ ውስጥ ከጃሂልያ ጉዳዮች ናቸው አይተዋቸውም አሉ። አንደኛ الطعن في الأنساب የሰውን ነሰብ ጣዕን ማዓየብ ማነወር መውጋት ማለት ነበረ። ያው ማዓየብ ማለት ነው ማነወር። والفخر بالأحساب መፎከር ደግሞ እኔ እንደዚህ ነኝ የከሌ ልጅ ነኝ እንደዚህ ነኝ። والنياحة على الميت መይት ሲሞት ደግሞ የመሐሲን الميትን እያወሱ ጮሆ ማልቀስ። والاستسقاء بالنجوم ዝናብ ሲመጣ مطرنا بنوء كذا بنوء كذا ማለት እንደ አይነት ኮከብ ስለወጣ ነው እሱ በሱ። ይህን እኒህ አራቱ من أمور الجاهلية ናቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ስለተናገሩ بعض خصال الجاهلية ይኖራል ያልነው ለዚህ ነው። رواه البخاري 3850 ይላል። ሙስሊም 934 واللفظ له هذا اللفظ للإمام مسلم። فدل على أنه እነዛውን ያሳለፍናቸው ማስረጃዎች ጠቆሙ على أنه تبقى أشياء من أمور الجاهلية في بعض الناس أنه الأمر والشأن ነው። بعض الجاهلية ተወሰኑ ሰዎች ዘንድ እንደምትቀርና እንደምትኖር አመላከተ። وهي مذمومة لكنه لا يكفر بها لكن الجاهلية العامة زالت ولله الحمد። الجاهلية العامة ተወግዷል፣ ምስጋና ስላስወገደልን ለሱ ነው። ولهذا لا يجوز أن يقال الناس في جاهلية በአጠቃላይ عامة الناس في جاهلية አይባልም። أو العالم في جاهلية አይባልም። جاهلية القرن العشرين እያሉ ኪታብ የጻፉ ሰዎች አሉ። هذا الشارح رد عليهم አይባልም። الناس في جاهلية أو العالم في جاهلية من አደርሳላሉ لأن هذا جحود لوجود الرسالة። جاهلية عامة አለ ካልክ العالم في جاهلية ነው ወይ الناس في جاهلية ካልክ የነቢያችንን ሰለላሁ ዐለይሂ ወሰለም መላክ መካድ ነው። እንግዲህ ጃሂልያ የሚባለው ምንድነው ብለናል? ቀብለል ቢዕሳ የነበረ ጊዜ ሰዎች في الظلام الدامس ያሉበት ሰዓት ነው ብለናል። አሁን አንተ الناس في جاهلية أو العالم في جاهلية ካልክ ወደዛ ያደርሳል። መጠንቀቅ ያስፈልጋል። وجحود للقرآن والسنة هذا الإطلاق لا يجوز ልቅ አድርጎ እንደዚህ መናገር አይቻልም አሉ። أما أن يقال في بعض الناس جاهلية أو في بعض الأشخاص جاهلية أو هناك خصال من خصال الجاهلية فهذا موجود، ففيه فرق بين ما كان قبل البعثة وما بعد البعثة. قبل الجاهلية قبل البعثة ያለው ጃሂልያ ዓማ ነው። بعد البعثة ጃሂልያ ዓማ ተወግዷል። بعد خصال الجاهلية أو في بعض الأشخاص ጃሂልያ ሊኖር ይችላል ብለን መለየት ያስፈልገናል አሉ حفظه الله። قد يقول بعض الناس ما الداعي إلى ذكر مسائل الجاهلية ما دامت الجاهلية قد انتهت። አንዳንድ ሰዎች ጃሂልያ ዓማ ተወግዷል አልቋል እያልን ስለዚህ ከተወገደ ከጠፋች በኋላ መሳኢል አልጃሂልያን ወደ ማውሳት ምንድነው የሚያስፈልገው ብለው ሊሉ ይችላሉ አሉ። نحن مسلمون ولله الحمد ሊሉ ይችላሉ። نقول الداعي لذلك መሳኢል አልጃሂልያን ለማውሳት የሚገፋፋንና የሚጠራን አሉ الحذر منها ከመሳኢል አልጃሂልያ መጠንቀቅ። فإنه إذا عرفها طالب العلم فإنه يحذر منها ካወቀ طالب العلم መሳኢል አልጃሂልያን ይጠነቀቃል፣ ሌሎችንም ያስጠነቅቃል። يحذر منها ويحذر منها። أما إذا جهلها ولم يعرفها ካላወቃት ከሳታት فإنه قد يقع فيها ጃሂልያ ውስጥ ሳያውቅ መሳኢል አልጃሂልያ ውስጥ ሊወድቅ ይችላል አሉ። فذكرها እሷን ማውሳት መሳኢል አልጃሂልያ ወሙዳረሰቱሃ እርስ በርሳችን መቃራታችን አሉ መማማራችን እሷን من أجل أن تعرف حتى تجتنب ልትታወቅ ዘንድ ነው እንርቃት ዘንድ አሉ። وحتى يحذر منها قال الشاعر عرفت الشر لا للشر ولكن لتوقيه። ምን ማለት ነው አባባል? ሸርን አወቅኩ ተማርኩኝ ለሸርነቱ ሳይሆን ለመጠንቀቅ፣ ላኪን ሊተወቂህ ሸርን ለመጠንቀቅ ብዬ ነው ሸርን የተማርኩት ያወቅኩት ይላል። ومن لا يعرف الشر አሁንም ኑሰኾች ሙቃበላ ያስፈልጋል። عن الخير የሚል ኑስኻ አለ የለም? የላችሁም? ومن لا يعرف الشر يقع فيه ይላል። عن الخير መምጣቱ ላቡደ ነው። ሸርን ከኸይር ለይቶ ያላወቀ እዛ ሸር ውስጥ ይወድቃልና من هذه الحيثية መሳኢል አልጃሂልያን ማውሳት ያስፈለገው ለዚህ ነው አሉ። هذا من ناحية ከአንድ በኩል ይሄ መልስ አለ አሉ። والناحية الثانية ትናንት የቀራነው ቤት አለ እሱን ሊያመጡ ነው። أنك إذا عرفت الجاهلية عرفت فضل الإسلام። ጃሂልያ እንግዲህ ትናንትም የጃዕፈርን ቂሳ ባጭሩ ጠቀስ አድርጌያለሁ። በጃሂልያ የነበረውን ኡሙሮች ካወቅ የእስልምናን ትሩፋት፣ የእስልምናን ደረጃ፣ የእስልምናን መሐሲን ታውቃለህ። ለዛ ሲባልም መሳኢል አልጃሂልያን መተዋወስና ማውሳት ያስፈልጋል ነው። كما قال الشاعر الضد يظهر حسنه الضد وبضدها تتبين الأشياء። ትናንት ፈስረነዋል በይቱን። ስለዚህ ለዚህ ነው መሳኢል አልጃሂልያ የተዘከረው እንላለን። አተር ዑመር ላይ እናቆማለን። ረዲየላሁ ዐንሁ። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅማዒን።